የ mother green card case ጀምረን ነበር እና it took forever ፓስተር፣ it took forever። Replace ለማድረግም ነበር እና mother ኧረ በቃ እንዴት ነው የሚሆነው ምናምን ያልች ትጸልያለች። በቃ check አርጊ 10 ጊዜ ትለኛለች። Check እኮ እያረኩ ነው፣ ምንድን ነው የሚለው? እንደዚህ ነው የሚለው። በቃ ሁሌ ጭቅጭቅ ነው። በቃ እነዚህ ሰዎች deny ሊያረጉኝ ነው ትለኛለች። በቃ ሀገሬ ላልገባ ነው፣ ኧረ ጌታ ኢየሱስ ጣልቃ ግባ ትላለች። እና ፓስተር in the middle እየጸለይን ጌታ ሆይ በቃ አሁን I know ስለ financial breakthrough ነው የምንጸልየው። I know opportunity ዎች ተከፍተዋል፣ በእምነት አምኛለሁ። በቃ just give me a sign። Like አንዳንዴ ነገሮች በጣም hard ሆነው ጌታ በቃ like ብልሽትሽቱ ወጥቶ እንዴት ልታረገው ነው የምንልባቸው ጊዜያቶች አሉ።
እያገለገልክ እያለ ነው ነፃ የወጣሁት ማለት ነው። እና በጣም እየፈራው ነበረ በሰዓቱ የገባሁት፣ እየተንቀጠቀጥኩኝ ለምስክርነት ገባሁኝ። ለምስክርነት ሲገባ ግን ያው በጣም ጥያቄ የሆነ የነበረው ነገሮች ለእኔ ብቻ ሳይሆን በቃ curse የሚባለው ዛሬ ስትጸልይ እንደዚህ curse የገንዘብ ችግር፣ የትዳር ችግር የምናምን ብለህ እንደተናገርከው ያ ሁሉ curse የተባለው ሁሉ በቃ የሆነ ተነቀለ ማለት ነው።
ራሴን ከሶስተኛ ፎቅ ወረወርኩኝ። ራሴን ላጠፋ አልነበረም፣ የሆነ ነገር ማድረግ ፈልጌ ነበርና እንዴት ቅዠት ውስጥ ሆኜ በቃ ወረወርኩኝ። ከዛ ሐኪሞቹ bipolar disorder ነው አሉ። Manic episode ላይ እንደዛ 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 አሉና ከዛ ሐኪም ቤት ሄድኩኝ። ጭንቅላቴን አልተጎዳውም ነበር። እግዚአብሔር የተመሰገነ ጭንቅላቴን አልተጎዳውም። Spine ኤን ነበር የተጎዳው እና ደህና ነኝ አሁን። እና ቴሌግራም ላይ ተጸለየልኝ፣ ተፈወስኩኝ። እግዚአብሔር አእምሮዬን ፈውሶታል።
ነገ እንትን አለኝ እና ስጸልይ ነበር ቀንም ሙሉ እንድታስገቡኝ ዛሬ ትልቅ ነው ከእናንተ ጋር መገኘት። HIV እና የካንሰር ታማሚ ነኝ። ነገ ጨረር ትጀምሪያለሽ ተብያለሁ። ጸልዩልኝ፣ ቃል አውጡልኝ። የእግዚአብሔር ሰው የአንተ ቃል እንደሚሰራ አምናለሁ። ከእናንተ ላይ ያለሁ እኔም በጌታ የ14 ዓመት ልጅ አለች። ቪዲዮ መክፈት ይችላል ከፈለጋችሁ ጸልዩልኝ። የእግዚአብሔር ሰው።
ፓስተርዬ በጣም አመሰግናለሁ። ጌታ ይባርክ። በጣም ነው የምወዳችሁ። በየጊዜው ነው የምሰማክና በእውነት የማቀን ያህል ነው እና ቅድም ጀምሮ ጸልይልኝ እያልኩ ጽፍ ነበር ትዝ ይልክ እንደሆነ አይተህ እንደውም ጸሎት ጨርሰና ምስክርነት ነው አልከኝና አሁን ስጸልይ ለልጅቷ ጸልይ ነበር አብሬ እና በጣም በቃ ደረቴን ቀስፎኝ በጣም ያመኝ ነበር እና ጡቴ ስር በሁለቱም እና በጣም ልቤን ነበር ምፈራው እና ኮሌስትሮሌ በጣም high ነው። ጸልይልኝ ፓስተር እያልኩ ደጋግሜ ጽፍ ነበር። ግን ጌታ ታማኝ ነው። ውሃ ለእሷ ስጸልይ አብሬ ጸልይ ነበር። ውሃ ይዤ ነበር። ልክ ጠጥቼ አሁን ወደ ላይ ይላችኋል ስትለኝ በቃ የሚዝለገለገው የሚወጣው ጉድ ይኸው ባለቤቴ አጠገቤ ነው ያለው እና ክብር ለስሙ ይሁን። በእውነት ጌታ ኢየሱስ ይባረክ። በእውነት
ኢየሱስ ጌታ ነው።
ጌታ ክብሩን ይውሰድ። ዲቦ።
ወይ ፓስተር፣ ሰላም ላንተ ይሁን። ሁላችሁም እንዴት ናችሁ?
ጌታ ይመስገን።
I'm so excited ፓስተርዬ፣ በጣም excited ሆኜ መች ነው ከኔ ተራ የሚደርሰው እያልኩ ነበር እና actually ትላንት testify ላደርግ ነበር ግን መንገድ ላይ ስለሆንኩ ስላልተመቸኝ ነው እና ልክ ቤት ገብቼ testify አደርጋለሁ ስል ወደ ቃል ሄዳችሁ ግን ዛሬ ተራ ደረሰኝና
አሜን።
ከሰኞ ጀምሮ ነው by the way ገና ጾም ጸሎቱ ሲጀምርና ፓስተርዬ በጣም ህይወቴ ደክሞ ነበር። Like የጸሎት prayer ኤ ተመቶ ነበር እና በቃ ሰኞ ዕለት እስቲ ዝም ብዬ ልግባ ብዬ ገብቼ prayer ኡንም አልጨረስኩም። By the way በቃ I was praying ከእናንተ ጋር እና ከላይ ላይ በቃ የሆነ ነገር ተራግፎ ከዛ የሆነ ነገር ሲገባብኝ ነው የተሰማው እና no, no, no፣ በቃ መውጣት አለብኝ ከዚህ prayer ብዬ ፓስተር፣ ከዛ በኋላ እናንተ ጋር አልገባውም። በቃ ከቲክቶክ ወጥቼ prayer ገብቼ በቃ closet ኤ ውስጥ ነው ያመሸሁትና መውጣት አቃተኝ like in the mid of the prayer ማለት ነው።
ኢየሱስ ጌታ ነው።
እና I was like በቃ oh my goodness፣ የሆነ ነገር ከላይ ጌታ ሲያራግፍ ነው የተሰማኝና በቃ የሆነ ኃይልን ጌታ አሸከመኝ። ከዛ መቼ ዕለት፣ አርብ ዕለት actually ነው፣ ናርዲ ስለ እናቷ ቪዛ ስትመሰክር ነበር እና በቃ በውስጤ ጌታ ሆይ የኔንም የቤቴንም case ለአንተ አደራ አሳልፌ ሰጥቻለሁ። ናርዲ ስትመሰክር ለእኔም እምነት ነው የሆነልኝ እና ከዛ ግን ከዛ በፊት ፓስተር የአርብ ዕለት ስለ fear of rejection እየጸለያችሁ ነበር እና ያኔ fear of rejection እንዳለኝ ያኔ ነው የተረዳሁት። እንደ አሁን for my best friend እየነገርኳት ነበር። ወይኔ እኔ እኮ ነኝ የምትናገረው ሁሉ እኔ ነበርኩ። እና አንዳንዴ ፓስተር በጣም fear ስለነበረኝ opportunity ዎች መጥተው ራሱ no, what if እንደዚህ ቢሆን፣ what if እንደዛ በሚለው apply አላረግም ወይ የሆነ ቦታ ማለት ነው። እና fear of rejection እያልክ ስትጸልይ ፓስተር በቃ I was praying፣ ተንበርክከሽ ጸልይ ያለችኝ ዲቦራ ሞክሼ ስትጸልይ ነበር፣ sign ኦቹን ሁሉ ስትናገር ነበር እና በቃ መንፈስ ቅዱስ I need deliverance፣ ዛሬ በቃ ቀጥታ ለእኔ ነው የተናገርከው እያልኩኝ በጣም ተንበርክኬ ስጸልይ ነበር እና በቃ ውስጤን ደስ ነው ያለኝ ብታይ፣ በቃ ርስርስ ብዬ ነው የወጣሁትና I was so happy ፓስተር፣ you have no idea። በቃ ውስጤን በጣም ነው joy የተሰማኝ። ከዛ ትላንት ደግሞ ስለ financial breakthrough ሲጸለይ፣ ስለ ስራ opportunity ዎች በጣም እየተጸለይ ነበር እና እንዲያውም አንድ ነገር ተናገር፣ ስለ ንብረቱ አይደለም ግን ጌታ ዝም አለ እንዳይባል፣ አያይም እንዳይባል እያልክ ነበር እና ፓስተር ይገርማል። ቲክቶክ አንተ ጋር ከመግባት በፊት እንዲሁም ዛሬ ፓስተር ጋር አልገባም በቃ ኤጭ ምናምን ብዬ ነበር። በጣም ተስፋ መቁረጥ ውስጥ ገብቼ ማለት ነው። እና sorry ፓስተር፣ no offense, I love you so much። ግን ጌታን በቃ ጠዋት እያልኩት ነበር like ምን ነው ዝም አልከኝ? በቃ like ምን ነው አታየኝም? Like በቃ ጌታ what are you doing አይነት ነገር አለ አይደል? ፕላን ምንድን ነው? Include me too, like I'm not understanding እና በቃ የሆነ sign ስጠኝ፣ like what are you doing አይነት። አንዳንዴ ጸጥ ሲልባችሁ፣ ሲዘጋባችሁ፣ like ምንም የሚታይ ነገር ሳይኖር ማለት ነው። እና ከዛ በቃ sign ስጠኝ፣ በቃ የሆነ ነገር አርግ ጌታ፣ ምን ነው ዝም አልከኝ ብዬ በጣም በቃ devil ተስፋ አስቆርጦኝ በቃ የሆነ depressing የሆነ mode ውስጥ ሊከተኝ በጣም እየታገለ ነበር እና ከዛ ግን ያኔ እየተጸለየ ግን እሱ እንዴት አድርጎ ማበጃጀት እንዳለበት ያውቃል፣ እኔ ነኝ የማላውቀው። እና በቃ just give me sign ብዬው ፓስተር ኢሜል ገባ፣ ከ USCIS email ገባና action ላይ "We have taken action on your case" አለኝ። ከዛ ኧረ ቆይ ቆይ ቢናም ብዬ እየተንቀጠቀጥ ስገባ ፓስተር God is so good፣ የማዘሬ green card approved ሆኖ it's on its way አለኝ። I was like, oh my God. I texted ጓደኛዬ፣ "God gave me a sign እኮ፣ God gave me a sign" እያልኳት ነበር። እዚህም አለች፣ like God gave me a sign፣ sign ስጠኝ ብዬው ነበረ። Like እንዴት ነው የሚሆነው ብለን ነበር እና መጀመሪያ አሻራዋን ስትሰጥ reject አድርገዋት፣ ከዛ ሁለተኛ ቀጠሮው ቀጥረው miss አድርገን እንደገና በቃ በጣም ውጥንቅጡ የወጣ ነበር እና ጌታ ሆይ በቃ አሁን ደግሞ ይሄ ትራምፕ መጥቷል፣ ኢሚግሬሽን ላይ በጣም change እያመጣ ነው። እኔ I don't know, you do something፣ በቃ አንተ ታውቃለህ፣ just do it፣ ግባበትና አንተው አብኳው። እኔ ካቦካሁት እኛ ልናቦካው አንችልም። በቃ you just fix it, give me a sign። እንዲያውም በቃ የናርዲ እናት ቪዛ አስተካክለ የለ አባ፣ በቃ just do something ስለው ትላንት ኢሜይል ገብቶ ፓስተርዬ አዲሱን green card produce አድርገናል እና ጠብቁ ሲል I was like, I was shocked። ፓስተርዬ ጌታ speechless አረገኝ። He humbled me so much። በጣም ነው humble ያረገኝ። በጣም በቃ ጌታ humble አረገኝ። አሁን ምን ልበል ፓስተርዬ? እኔ ከማመስገን ውጭ ያው ምን ልበል? እና ዛሬ በቃ ትግል ነበር ፓስተርዬ ላለመመስከር፣ በቃ ልመስክር አልመስክር፣ request ልላክ አልላክ እያልኩኝ I was so much በቃ in war እና እንዳልመሰክር የሚያደርገኝ I know who that is፣ ግን I have to give the glory። ክብር ሁሉ ለጌታ ይሁን። በቃ ትላንት ባል Amazing Grace ስትል ነበረ፣ እጅ ያረገችው እንዳልል አለ፣ እኔ የገባሁበት እንዳልል፣ እጄ ያቦካው፣ እጄ ጋግሮ እጄ ያበላቸው እንዳልል፣ God በቃ አስጨርሶ የሆነ option ያሳጣህና በቃ now I can do it ይልሃል። እኔ ብዙ option አለኝ ብለህ explore ስታደርግ እነዛን ሁሉ ይዘጋብህና በቃ now I can do it ብሎ ገብቶ ራሱ ብቻውን አበጃጅቶ በቃ አሳምሮ ውብ አድርጎ surprise ያደርጋል። እና እኔ ጌታን ሁሌ እለዋለሁ፣ እስቲ surprise አድርገኝ እለዋለሁ። በቃ ጌታ you know surprise እንደምወድ። እና ፓስተር ጌታ በቃ በመልካም ነገር ብቻ ሳይሆን በአንዳንድ ነገሮችም በጣም surprise ያደርገኛል እና
አሁን the next ማለት ነው፣ the next we are waiting the wedding in the mighty name of Jesus.
አሜን።
በጌታ በኢየሱስ ስም ታገቢያለሽ።
አሜን።
በጌታ በኢየሱስ ስም ስልጣን በጌታ በኢየሱስ ስም the spirit of rejection ጌታ ነቅሎታል፣ እናምነዋለን።
አሜን። አሜን።
በኢየሱስ the favor of God የእግዚአብሔር ሞገስ በላይሽ ላይ ይፍሰስ በኢየሱስ ስም። የእጆችሽ ስራ የተባረኩ ይሁን። Every የምታቀርቢያቸው ማንኛውም document ኦች በኢየሱስ ስም ተቀባይነትን ያገኙ። I pray for approval in the mighty name of Jesus.
አሜን፣ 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 አሜን።
እስኪ አምናለሁ በይ።
አምናለሁ።
አምናለሁ በይ።
አምናለሁ።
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 Come on, አምናለሁ።
አምናለሁ።
I believe. Come on.
I believe.
In Jesus' name.
አሜን።
Come on, say it.
አሜን። አምናለሁ።
In Jesus' name.
In Jesus' name.
Jesus' name. Keep saying አምናለሁ። I believe. Come on. I believe with all my heart. Come on.
አምናለሁ። I believe, I believe, I believe, I
የተቀደሰ ስሙ የተፈራው ስሙ ተአምር ያደርጋል በኢየሱስ ስም አሜን።
አሜን፣ አሜን። ፓስተርዬ ተባረክልኝ። በጣም ነው የምወዳችሁ።
አሜን።
ተባረክልኝ።
አሜን። My God. Judy, let's celebrate. Come on.
ሃሌሉያ።
ጫልሻል። ሃሌሉያ።
መቼም everyday የእግዚአብሔር ቃል አዲስ ስለሆነ ነው መሰለኝ everyday there is something የሚሆን ነገር አለ እና ጌታ ስሙ ይባረክ። እና ከ Monday ጀምሮ በቃ የኢየሱስ ስም ልፈራው አደረገኝ፣ ማለት በጣም ልፈራው አደረገኝ፣ ላከብረው አደረገኝ። ሰከዳይ ድማ ኃይል እንዳለው ድማ ላውቀው አደረገኝ። እና that's first God's heal ማለት ነው። እና more ድማ ስጸልይበት፣ በራሴ ስጸልይበት፣ ቀድሰው ስምህ ቀድሰው ቀድሰው ብዬ ስጸልይ በጣም ልዩ ነገር ነው በውስጥ ያደረገው። እና ሌላው ድማ በ trauma እና በሌላ ነገሮች ላይ ጸልየ ነበረ። እና የሚገርምህ ነገር ጻፍኩት፣ የሚፈልገው ሁሉ ጻፍኩት ማለት ነው።
አንድ ጊዜ የሚመሰክር ሰው አለ፣ አስገባት። አንድ ሜሮን የምትባል ልጅ አለች እና እሷን አስገባት ሜሮንን። Okay, go ahead, I'm sorry.
That's okay. እና ጻፍኩት፣ ሁሉ ጻፍኩት። እና የሚገርም አንዳንድ ጊዜ ጸልይ ያሉት ወደ ሌላ ይሄዳል ስልኩ ላይ። እኔ እኮ አንተ ጋር ያለው ነው ይመስለኝ። ከዛ scroll አድርጎ ሌላ ሌላ ቤት ነው የማገኘው። ቤቴ እንደገና መልሰዋል። I don't know how it's anyways። እና anyways በ trauma ላይ ስጸልይ I was crying እና when I was 8 years old ነው የወሰደኝ። እና things happen ግን I don't want to mention it here። እና ግን I just praying, I just said that ስምህ ቀድሶ በእኔ ላይ፣ አንተ እኔ የአንተ ማደሪያ ነኝ፣ የተቀደስኩ ማደሪያ ነኝ። በቃ ስምህ ቀድሶ ያልኩት አንዳንድ ነገሮች ላይ አጋጣሚ ነገሮች ላይ I just crying to God ማለት ነው። እና ያለቀስኩ አንተ ያጸለይ በጣም ያለቀስኩ ነበረ። እና flush out አደረገው ጌታ፣ እንደሱ ልበለው።
አሜን። እሰይ።
በቃ flush out አደረገው፣ totally flush አደረገው። እና ከዛ ከጻፍኩባቸው ነገሮች ላይ የፋይናንስ አልጸልይም እና ከዛ በቃ ላልቅ ነው አሁን ማለት ነው ስል Monday ላይ ስትናገር በኢየሱስ ክርስቶስ ልነግርህ አልችልም። በቃ like I was like, "Yes Lord, yes, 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 yes" ነው ያልኩት። እና በጣም ጸልዩ፣ በጣም በጣም ውስጠይ በቃ ነገር አልችልም። I believe ጌታ እንደሚያደርገው አውቃለሁ።
አሜን።
የምንፈልገው ነገሮች ላይ አለ፣ መሸጥ የምንፈልገው ነገሮች ላይ አለ እና እግዚአብሔር እንደሚያደርገው ድማ አምናለሁ።
አሜን። አሜን።
እና it's very powerful የሆነ week ነው በሁሉ ነገር።
Most important ድማ የታረደው ኢየሱስ በቃ ማለት በቃ እሱ ነው ያጣነው አይደል? ማለት በቃ ዝም ብለን ተመላለስን እናገለግለዋለን። እና ራእይ ድማ ሳንብቦ በጣም የገረመኝ ማለት ነው። አንተ ከተናገርክ በኋላ ራእይ ያነበብኩት ምን ነው የሚለው? የእሱ የተከተሉት ነው የሚለው። መጦ የሚወስዳቸው የተከተሉት ናቸው፣ ያገለግሉት አይልም፣ የተከተሉት ነው የሚለው። እና በቃ አለቀስኩ። ለካ this is what you are saying፣ በቃ እኛ ለአንተ እናገለግልህ ሳይሆን እንከተልህ ነው የምትፈልገው ያለው። እና እባክህ በቃ ስምህ ቀድሰው በልቤ ላይ ነው ያልኩት፣ በአእምሮ ላይ ቀድሰው ነው ያልኩት። ትናንትና ያስተማርከው ትምህርት ድማ it's very powerful። የግብዝነት spirit እንዴት ግብዝነት ያላቸው ሰዎች ላይ ሃይማኖት የሆኑ ሰዎች ነው፣ እግዚአብሔር የሚያውቁ ሰዎች ናቸው፣ እናውቀዋለን የሚሉ ሰዎች ናቸው፣ ልምምድ ያለባቸው ሰዎች ናቸው እንጂ አሕዛብ ሊበሉት አይችሉም። እና it's very risky የሆነ በቤተክርስቲያን ብቻ የሚገለጽ ነገር ማለት በሰው ፊት ላይ ግን በጣም ውስጤ touch ያደረገኝ በድብቅ የጸለይነው ጸሎት እግዚአብሔር ራሱ ነው በአደባባይ የሚመልሰው እንጂ እኛ ራሳችን አንመልሰው። So it's like God's was saying that is እኔ ፈልጉኝ እና የሚያስፈልጋችሁ ነገር ሁሉ ድማ የሚከተላቸው ይላል እግዚአብሔር ቃል አይደል? እና I was saying that ለካ ብልሃል ዛሬ ታመጣዋለህ መሰለኝ፣ በህብረት ሆነ የሚገለጥ power አለ ብለሃል ዛሬ። Maybe, I don't know, ታስተምር ትሆናለህ። እና ግን የግብዝነት spirit በቤታችን ውስጥ ላይ የሌለ፣ በቤታችን ውስጥ ላይ ያላስተማርነው ነገር ግን በአደባባያት ላይ ግን እንደ strong አድርጎ እናይ በቃ እንዲታወቅ አድርገን በእግዚአብሔር ፊት እንዳለን አድርጎ የሚያሳይ ነው ብሎ።
ተባረኪ ጁዲ፣ አንቺ ድንቅ ተማሪ ነሽ። ሁሌ ጌታ for the word of God የከፈተሽ አከፋፈት በጣም ነው የሚገርመው እና I believe እግዚአብሔር የሚገርም ነገር በህይወትሽ እንደሚያደርግ፣ ትውልድን እንደሚያድን አምናለሁ።
አሜን አሜን አሜን።
ተባረኪልኝ።
Thank you ፓስተር።
አሜን። ትናንትና the word of God the highest climax ውስጥ ነበርኩ ነበር። እኔ I'm like speechless። እውነት ለመናገር የእግዚአብሔር ቃል የትላንትና የነበረው የእግዚአብሔር ቃል ብርሃን እኔ ሊለቀኝ አልቻለም እና በጣም ዛሬም እንደበድበዋለን። ጌታ ነፃ ያወጣናል በቃሉ ብርሃን። One Love የምትባል ልጅ ደጋግማ testimony ያለኝ እያለች ነው። ሁለት ሰዎች እንደዛ አንዳችሁ ውረዱና ሁለቱንም አስገብታችሁ ተመልሳችሁ ትገባላችሁ። እሺ።
በጣም ምስክርነት አለኝ። የእግዚአብሔር ስም የተባረከ ይሁን። ትላንትና አንድ ነገር አይ ነበርና አላቀውም ምን እንደሆነ ማለት ነው፣ ምን ማለት እንደሆነና በአምባው ላይ የተቀመጠው በፈረስ ላይ በአምባው ፈረስ ላይ የተቀመጠው ንጉስ እና ፈረስ ያለው ነጭ ፈረስ እና እዚህ ቤቴ ውስጥ እንትን ይላል። ምንድን ነው ጌታ ሆይ? እና በአምባው ፈረስ ላይ የተቀመጠው ንጉስ እያለ ድምፁ ይመጣል። ምን ማለት ነው? ምን ማለት ነው? ከዛ ልናገር ፈልጌያለሁ ግን አላቅም ቃሉ የት ጋር እንደተጻፈ አውቃለሁ፣ ግን ከዛ have to go back and read ማለት ነው። እና ምን ይላል? ዮሐንስ ራእይ ምዕራፍ 19 ላይ እንደዚህ የሚል ቃል አለ። ቁጥር 11 ላይ በጌታ በኢየሱስ ስም አነባለሁ። ከዚያም ሰማይ ተከፍቶ አየሁ፣ እነሆ አንድ ነጭ ፈረስ ነበረ። በፈረስም ላይ ታማኝ እና እውነተኛ የሚባል ተቀምጦ ነበር። እርሱም በጽድቅ ይፈርዳል ይዋጋልም። ዓይኖቹ እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ። ከእርሱ በቀር ማንም የማያውቀው ስም በእርሱ ላይ ተጽፏል። እርሱም በደም የተነከረ ልብስ ለብሷል፣ ስሙም የእግዚአብሔር ቃል ነው። የሰማይ ሰራዊት ነጭ ንጹሕና ከተልባ እግር የተነሳ ቀጭን ልብስ ለብሰው በነጫጭ ፈረሶች ላይ ተቀምጠው ይከተሉት ነበር። ሕዝቦች የሚመታበት ስለታም ሰይፉ ከእጁ ወጣ፣ በብረት በትርም ይገዛቸዋል። እርሱም ሁሉን ቻይ የሆነው የእግዚአብሔር የብርቱ ቁጣ ወይም መጭመቂያ ይረግጣል። በልብሱና በጭኑ ላይ እንዲህ የሚል ስም ተጽፏል፣ የነገስታት ንጉሥና የጌቶች ጌታ። ቀጥሎም አንድ መልአክ በፀሐይ ውስጥ ቆሞ አየሁ። ከዛ እያለ ይቀጥላል። ትላንትና ነው እና it's just እግዚአብሔር በቁጣ፣ እግዚአብሔር ስሙን በተለያየ አይነት መንገድ፣ ይሄ ኢየሱስ ነው እና በተለያየ አይነት ስም እግዚአብሔር ልጁን ኢየሱስ ክርስቶስን የገለጠበት አንዱ ምንድን ነው? እውነተኛና ታማኝ፣ ከዛ የእግዚአብሔር ቃል የሚል አለ ቁጥር 13 ላይ። ከዛ በኋላ ጠላቶቻችንን እንዴት አድርጎ፣ በተለይ ትላንትና የነበራችሁ ሰዎች በጣም በቃ እግዚአብሔር ከውስጣችን በእውቀትም በጥበብም እንደገና ደግሞ በኃይልም እግዚአብሔር ጠላቶቻችንን የተበቀለበት፣ ኢየሱስ ክርስቶስ በሚገርም ክብር በመካከላችን የተገለጠበት ቀን ነበር ትላንትና። እና ጠላቶቻችን የአጋንንትን ስራ ሲያፈርስ እንደገና ደግሞ በውስጣችን build አድርጎ ለዘመናት ተቀምጦ የነበረውን ውስጣችንን አሳድፎ የተቀመጠውን ነገር ነው እግዚአብሔር የደረመሰው። እና ቃሉ በጣም ነበረ በቃ ይሄ የትዕቢትን ነገር፣ ቅድም ምንድን ነው ያልከው word፣ ይሄ just የአምልኮ መልክ ብቻ፣ እግዚአብሔር በዙፋኑ ላይ ያለ ሊበቀለው ጠላትን ወጥቷል። ግን በውስጣችን የተገነባውን ነገር ግን በቃሉ አፈረሰውና እግዚአብሔር ስም የተባረከ ይሁን። እኔ በጣም ከውስጤ ማአት ነገር ነው በቃ እየተፈነቀለ የወደቀውና በኢየሱስ ስም ሰው እንዲወደኝ፣ ሰው እንዲያውቀኝ፣ ሰው በቃ የሆነ ነገር እንዲያደርገኝ ፈጽሞ አላመልክም እግዚአብሔርን። በአምባው ላይ የተቀመጠው፣ በነጭ ፈረስ ላይ የተቀመጠው ንጉስ፣ እሱ ደግሞ ታማኝና እውነተኛ የተባለው፣ እሱ ደግሞ የእግዚአብሔር ቃል የተባለው፣ እሱ ደግሞ ሃሌሉያ፣ እሱ ይፈርዳል፣ እውነትን ያደርጋል። ለቅዱሳን ፍርድ የሚፈርድበት፣ ጠላትን የሚመታበትን፣ የእግዚአብሔር ክንድ የሚገለጥበትን እውነተኛ መገለጡን በኢየሱስ ክርስቶስ ስም እግዚአብሔር ፍርድ አድርጓል። ኢየሱስ ጌታ ነው። በእውነት ፍርድ አድርጓል እግዚአብሔር። በእውነት ነፃ ማውጣትን አውጥቷል እግዚአብሔር። አይኖችን ከፍቷል እግዚአብሔር። በእውነት ይሄ ዝም ብሎ የያዘንን ነገር ብቻ አይደለም፣ ጥበቡን ሁሉ አፍርሶታል እግዚአብሔር። ስለዚህ በቃ በጣም በጣም ነበር የገረመኝ። ምንድን ነው በነጭ ፈረስ ላይ የተቀመጠው፣ በአምባ ላይ የተቀመጠው ነው የሚለው ያኛው ትርጉም። እና ምንድን ነው በአምባ ላይ የተቀመጠው? Honestly በቃ እንትን በቃል ሰምቼዋለሁ። በአምባ ላይ ቃሉን ማስታወስ ግን አቃተኝ። I couldn't understand what you mean፣ ጌታ ሆይ ምን ማለት ነው? And I was just ሳነበው ለካ የኢየሱስን ስም ነው፣ እንደ ደግሞ ገና ደግሞ የኢየሱስን ስራ ነው የሚያወራው። እና this is what I have፣ ፓስተርዬ፣ አንተ better ትረዳዋለህ።
Powerful, powerful. Thank you for sharing. So powerful. One love.
ሰላም ለእናንተ ይሁን። እዚህ ቦታ ላይ እጅግ በጣም ደስ ብሎኛል ስለተገኘሁኝ እና ከአንድ አመት በፊት ነው እንደዚሁ ቁጭ ብዬ እንደዚህ ማታ ሆኖ እንዳለ ማለት ነው እና ተነቅሎ ሲወጣ ደግሞ ምልክቱ ምን ነበረ? አንተ እኔ የተወለድኩበት ሀገር ሄደ፣ በተወለድኩበት ሀገር ልክ ቡታጋዝ ላይ ዘይት ምንድነው ይሄ ጋዝ ሲጨምሩበት ይለኩሱትና እሳት ይወጣው የለ? ልክ እንደዛው አንተ ከእጅ በጣም ትልቅ ከእጅ ጋዝ ይወጣል። እንደዚህ እጅ እንደዚህ ጋዝ ነው፣ ጋዝ ይወጣል። ያ ደግሞ ገና ክብሪት ሳትለኩስ እሳት ይነዳል ማለት ነው። እዛ አካባቢ እሳት ሲነድ በጣም ብርሃን ነው አካባቢው፣ የሰፈር በጣም ሁከት የተሞላበት ሰፈር እንዳለ ሞትና ሁከት የተሞላበት ሰፈር፣ እውነትም ሞትና ሁከት ነበረ እዛው። ከዛ ሁከቱ ልክ አንተ ቁጭ ብለህ አንድ ስፍራ ላይ እዛ ጋር ቁጭ ብለህ ነው ያንን ክብሪት አትለኩስም፣ ነገር ግን ጋዝ ከእጅ ይወጣል። ከዛ በኋላ አንድ ብላቴና ከዛ ያኞቹ የሚታወኩ ወጣቶች አንድ አይነት ማለያ ለብሶ የሚታወኩ ወጣቶች ስፍራውን ለቆ ሄዱ። ያ ሁከት የተሞላበት ስፍራውን ለቆ ሲሄዱ ሰፈሩ ሰላም ሆነ። ከዛ በኋላ ከዛ አንድ ብላቴና አንተ ጋር መጥቶ ጋዝ ይገርማል እኮ ፓስተር ይገርማል እያልኩኝ አንተ ጋር ስጠጋ ብላቴናው መጥቶ እነዛ ስፍራውን ለቆ የሄዱ ሰዎች ያሉበት ስፍራ አንተ ጋር መጥቶ ብላቴናው ይሄንን ገመዱን ምንድን ነው የሚባለው? ይሄ ያው ገመድ ነው የሚቀጣጠለው። ከዛ እሱን ካንተ ይቀበላል። ተቀብሎ ይዞ ሲሄድ አራ በምን ትለኩሳለህ? ይዞብህ እኮ እየሄደ ነው ስል አንተ ምንም አይመስልህም። ነገር ግን ጋዝ ከእጅ ይወጣል፣ ያ ይነዳል፣ ምንም አይመስልህም። ዞር ብለህ ማታይ አራ መልስ እንጂ በላው እንጂ ይዞ ይሄዳል፣ ምንም አይመስልህም። ኢየሱስ ጌታ ነው። ከዛ በኋላ ያው ሰፈራችን ሞት ቀርቶ ያ ሟርተኛ የነበሩ ራሱን ተነቅሎ ወጥቶ ቤታቸው ባዶ ነው። ወጣት እኔ ራሱ I'm so fine፣ እኔ በጣም ደህና ነኝ። የመጨረሻ እኔ እንደ አሁኑ አመት ሰላም ሆኜ አላውቅም። የሆነ ሰላም ሲባል ሰላም አይደለም፣ በቃ pure ሰላም። ከዛ በስራዬ በሚመጣው ነገር ሁሉ እኔ በቃ ራሴን በክርስቶስ ኢየሱስ ቀድሳለሁ ማለት ነው። በክርስቶስ ኢየሱስ ራሴን አጥባለሁ። በክርስቶስ ኢየሱስ እናቴን እፈውሳታለሁ። በቃ እናቴን በቃ በሽተኛ ክምችት ነበረች። ያንን በክርስቶስ ኢየሱስ ክርስቶስን እልካለሁ። እኔ ሩቅ ነኝ፣ ግን ክርስቶስን እልካለሁ። ቤታችን፣ ስለ ወንድሞቻችን፣ ስለማስበው ነገር ሁሉ ስለ በቃ ይሄን ሁሉ እኔ የአንድ ሰው አይደለሁም የህዝብ ነኝ በቃ እላለሁ ማለት ነው። ምክንያቱም ክርስቶስን የያዘ ሰው የህዝብ ነው እና ኢየሱስ ክርስቶስ ይባርክ እና ያቺ ልዩነቷ አንተ እዛ ሀገር ሄደ ያችን ብርሃን ያበራህበት ለእኔ በጣም በህይወቴ የማልረሳ የልቤ ብርሃንነት።
የት ሀገር ነው?
Thank you so much።
የት ሀገር ነው?
እኛ ወላይታ ሶዶ ነው። አንተ እዛ ሄደ ነው እዛ እኔ የተወለድኩበት በር፣ እኛ ደግሞ በብዛት የምንጫወትበት ጋ ነው። ያንን ቡታ ጋዝ ከእጅ የማያልቅ ጋዝ ነው የሚፈሰው፣ የማያልቅ ጋዝ ማለት ነው። ምንም አይመስልህም። ይዞብህ ህፃኑ ይዞ ሲሄድ በቃ ጸጥ ብለህ አንተ ስራህን ትሰራለህ። ኢየሱስ ጌታ ነው። ብዙ ሰው አንተ እጅ ላይ አለው ማለት ነው። ጌታ ኢየሱስ ይባርክ። Thank you very much።
አሜን፣ አሜን። You're welcome። ጌታ ብዙ ትውልድ ጋዝ ካለንም አለቀ እኮ በቃ ይምጡ እና መኪናቸውን ባዶቸውን ያምጡ፣ እየሞላን እንልካቸዋለን። ክብር ሁሉ ለኢየሱስ። ሁለት ስራ እኮ ነው የምንሰራው። አንደኛ ያው በደንብ እናስኬዳቸዋለን። ሁለተኛው ደግሞ ገመድም እንሰጣቸዋለን ለብርሃን የሚሆን ማለት ነው። እጥረት የለብንም። አንድ ነገር ብሩክዬ ከብሩክ ጋር ስናወራ ፓስተር ገንዘብ ሰው አይሰጥም ለአገልግሎታችን። እውነት እኮ ነው። በጣም ካዝናችን ባዶ ነው አለኝ። ከዛ እንዲህ አልኩት፣ ብሩክዬ ክብሩ ይሻለናል፣ እጥረት አለብን ወይ አልኩት። የህልውና እጥረት የለብንም። የአምልኮ እጥረት፣ ጌታን የመፈለግ እጥረት አለ የለብንም። ክብር ሁሉ ለኢየሱስ። ጌታ በጠራነው ጊዜ ይገኛል ሰው። ስለዚህ ይሄ እጥረት የብር እጥረት ቢያጋጥመን ይሻለናል። የሆነ body of Christ, are you listen to me, right? So we don't care። ጌታ ይመስገን፣ ጌታ ይመስገን። So የብር እጥረት ይሻለናል ከህልውናው እጥረት። So ለብሩክ ያልኩት ጌታ በመገኘቱ ሊባርከን ስለፈለገ ነው ብር የሌለን። So we have Christ, we don't care። እሱ ካለ ሁሉ ይመጣል እና I'm so thankful። ስንጸልይ ይሰማናል እግዚአብሔር። ሰማይን እየከፈተልን ያለው ትውልድን ጌታ እያስመለጠን ያለው ክብር ሁሉ ለኢየሱስ ይሁን። ከምንም በላይ እኔ ደስ የሚለኝ ከ physical healing ሰዎች ኢየሱስን ቅድም ዲቦ ያለችውን ሰምታችኋል። ወደ ጸሎት ገባዋለች እና አብዛኛው ሰው ቅድሟ ልጅ ይታያቸዋል። አያንቱ አእምሮዬን ከፈተው፣ Bible ኡን በራልኝ። I start reading the Bible። ደስ አይልም ወይ ቅዱሳን? ከውስጤ የሆነ እኮ ነገር ተነቅሎ ወጣ። ይህ እኮ በጣም amazing guys። ሰው Bible ን ወደ ማንበብ ወደ ጸሎት እግዚአብሔር በእኛ ከመለሰ ምንፈልገው ነገር የለም። ይህኛ በቃ ይሄ ደሞዛችን ነው። ክብር ሁሉ ለኢየሱስ ይሁን እና ደስ ብሎኛል። እንትና መቅዲስ ሚኪያስ ማን ነው? ሙሉ ስሙ አይነበብም።
መኪሴ።
መኪሴ akkam?
Akkam ኦሮምኛ አልችልም። እኔ ሀዲይኛ ነው የምችለው። አዎ፣ ሰላም ነው።
ጦሞ።
ጦማ ዋገለጠሙን።
እንቀጥላ።
ከ6 ወር በፊት ራሴን ከበረንዳ ከሶስተኛ ፎቅ ወርውሬ ነበረና ከዛ
ቆይ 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 ቆይ፣ እንዲህ ተረጋጊ። እንዲህ 6 ወር ራሴ ውሃ አለ አጠገብሽ?
ውሃ?
ጠጭ፣ መጀመሪያ ውሃ ጠጭ።
ውሃ የለም።
ስምሽ ማን ነው?
መኪሴ።
የት ነው የምትኖሪው?
አሜሪካ።
What happened? ምን ሆንሽ?
አላውቅም። ብቻ እኔ ምን እንደሆንኩኝ ከ6 ወር በፊት ምን አእምሮዬ እንዴት እንደሆነ ሆነ። ከሶስተኛ ፎቅ ከበረንዳ ራሴን ወረወርኩ። አሁን መናገር አልፈልግም ምን እንደተፈጠረ፣ ትንሽ ግራ ስለሚያጋባ ለሁሉም ሰው ግልጽ ላይሆን ይችላል።
እሺ የእኔ እናት፣ እሺ ንገሪ። መኪሴ።
አቤት።
አሁን ትራመጃለሽ?
አዎ፣ ትምህርት ቤትም ሄዳለሁ።
ስንት ዓመትሽ ነው የኔ እናት?
22።
የኔ እናት 22 ዓመትሽ። አሁን ዩኒቨርሲቲ ነው የምትማሪ?
አይ፣ ደግሜ ያለው እዚህ ሀገር ከመጣሁ አንድ አመቴ ነውና high school ደግሜ ያለው።
የት state ነው የምትኖሪው?
ቨርጂኒያ።
አሁን ስልክ አለሽ ሊጸልዩልሽ? ፓስተር ዴቭ ይጸልይልሽ አንድ ጊዜ እናቴ።
እሺ፣ ደስ ይለኛል።
ሜሲዬ ስልኳን ተቀቢያት። ፓስተር ዴቭ አንዴ ውጣና እንትን አድርግና ጸልይልኝ። ስልክሽን ላኪለት። የእሱ የሚኒሶታ ስልክ ነው።
እሺ።
እሺ የኔ እናት።
እሺ።
አይዞሽ። እሺ።
እሺ።
አይዞሽ። እንትን ከማ ጋር ከ family ጋር ነው የምትኖሪው?
አዎ፣ ከቤተሰቦቼ ጋር ነው የምኖረው።
በጌታ ናቸው?
አዎ።
ማን አለ አጠገብሽ?
አሁን ማንም የለም። አሉ፣ ሳሎን አሉ። እኔ ብቻዬን ነኝ።
ኢየሱስ የእግዚአብሔር ልጅ። አሁን እኔ ቨርጂኒያ ነኝ፣ አገኝሻለሁ። እሺ፣ ከሜርሲ ጋር ሆነን።
ደስ ይለኛል። እኔ ላገኝ እፈልጋለሁ፣ ማውራት እፈልጋለሁ። እኔ ምን እንደተፈጠረ ከሰው ጋር ማውራት እፈልጋለሁ።
እሺ፣ በደንብ ሰማሻለሁ። ይኸው ሜርሲ እዛ ላይ ያለች አይደለ? ሜርሲ ትታይሻለች።
አዎ።
እሷን አግኛትና አብረንሽ እናገኛታለን። እሺ።
እሺ።
በቃ አይዞሽ፣ በደንብ ቁጭ ብለን እናወራለን። ምርጥ ምግብ ጋብዝሻለሁ። እሺ፣ ክትፎ።
ደስ ይለኛል።
አዎ፣ ክትፎ ጋብሻ ቁጭ ብለን እናወራለን። ጌታ ይመስገን። እዚህ ይቃጠሉ ሌሎች። እሺ።
አመሰግናለሁ።
ምንም ማለት ሜሲ አደራሽ ፓስተር አሁን ጸልይላት እባክህ። My God, guys. God. What a pain, guys. What a pain, man. What a pain. ጌታ ሆይ፣ ሰውነቴን ቀፍ ወረረኝ ታውቃላችሁ። Guys, do you feel the same thing? This is not normal, man. This is not normal. ጌታ ክብሩን ይልቀቅልኝ። ልጄ ናት። What? እዚህ ቆይ፣ ልጄ ናት የሚል ጽሑፍ Jesus የሚል ልጄ ናት።
ልጅ ናት ነው ፓስተር።
ልጅ ናት። Okay፣ ልጅ ናት። አይ parent ቷ ካሉ ደስ ይላል።
ፓስተር ትውረድና ተመልሰን እንመጣለን ከጸለይኩላት በኋላ።
በቃ please።
ስልኳን ታስቀምጥልኝ ንገራት።
ስልክሽን ላኪለት።
እሺ፣ ለሱ እሺ ልካለሁ።
Yeah እኔ ላይ ምንድነው እዚሁ ምንድነው ቲክቶክ ላይ አስቀምጪና ከውስጥ ጸልይልሽና ተመልሰን እንመጣለን ሁለታችን።
እሺ።
Yeah.
ፓስተር በደንብ አውራት። እሺ፣ ከሌላ እህት አብርሃት ጨምርና አንድ እህት አብርሃቸው ጨምርና አውራት። እሺ።
Okay, sure.
እሺ፣ አንድ እህት ካለ Body of Christ ካላቸው
ቤዚን አይቻታለሁ። ቤዚ ትኖራለች።
No, ሊያ አለ። ከሊያ ጋር።
ሊያ፣ okay, good። ሊያ okay፣ በውስጥ እናወራ።
እሺ።
ኧረ ምን አይነት ጉድ ነው ጌታ! ልቤ ተንቀጠቀጠ። ጌታ ሆይ፣ ጌታ ሆይ በኢየሱስ ስም እንድትረዳት። ጌታ ሆይ በኢየሱስ ስም እህታችን እንድትረዳ፣ በመገኘትህ ነፃ እንድታወጣት፣ አእምሯ በኢየሱስ ስም እንዲስተካከል፣ እርግማን ከዛ ቤተሰብ ላይ እንዲመታ፣ ጨለማ በኢየሱስ ስም እንዲገፈፍ፣ በጌታ በኢየሱስ ስም እንዲገፈፍ እንጸልያለን። እግዚአብሔር ሆይ የችግሩ ምንጭን እንድታደርቀው፣ depression በኢየሱስ ስም የተመታ ይሁን። ሰላምን ስጣት በኢየሱስ ስም አሜን። እዚህ ውስጥ ያላችሁ ሁላ እያስባችሁ አትጸልዩ። እህታችን የ22 ዓመት ልጅ መማር ሲገባት ራሷን ከሶስተኛው ፎቅ። Okay, let's close this chapter. ጌታ ይመስገን። ጌታ ክብሩን ይውሰድ። ፓስተር አሊ ጸልይልኝ የምትል ሰው ወደ እንትን ምንድነው ጸሎት ቤት አለ እና እዛ ሂዱና ጸልዩ። ቆይ አንድ የእኛን ልጆች አታስገቧቸው። ምስክርነት ያለውን አስገብተን ስንጨርስ ከዛ እንትን እንላለን። አሁን ምስክርነት ያላቸው ሰዎች አሉ፣ ገና ነው፣ አስገቧቸው። ጽዮን አስገቡኝ እያለች ነበረ። I don't know what happened.
አንድ ቁጥር ጻፉ። ሙና ናት አስገቡኝ።
አይ ጽዮንም ቅድም የመሰከረችዋ የ4 ዓመት ከ marriage ዋ ጋር ችግር የነበረች እህት I think እየጻፈች ያየው መሰለኝ። ሙና።
አቤት የእግዚአብሔር ሰው።
አቤት የእግዚአብሔር ሴት፣ እንዴት ነሽ?
ጌታ ይባርክ። ስላስገባችሁኝ ደስ ብሎኛል። ጌታ ይባርካችሁ። ተባረኩ። ከእናንተ ጋር በመገኘት ደስ ይለኛል። ጸልዩልኝ። የካንሰር ታማሚ ነኝ። ሁሌ አብሬያችሁ ነው የምቀመጠው። ጌታ ሆይ ስም ይባረክ። አንተ ትልቅ ነህ፣ እግዚአብሔር ትልቅ ነህ። እድናለሁ፣ እድናለሁ ጌታ ሆይ አሜን። ኢየሱስ ኢየሱስ ክብሩን ይውሰድ አባ፣ አንተ ክብሩን ውሰድ። እግዚአብሔር ሆይ ከቅዱሳን ጋር የቀላቀልከኝ አምላክ አመሰግናለሁ። እግዚአብሔር ትልቅ ነው። ጌታ አግኝቶኛል ከእናንተ ጋር መሀል በመሆኔ። የእናንተ ክብር ከኔ ጋር አለ። ሃሌሉያ! ኢየሱስ ትልቅ ነው። እወድሃለሁ አባ፣ እወድሃለሁ ኢየሱስ። ኤልሻዳይ ነህ፣ ትችላለህ።
አንዴ ሙናዬ ዝም በይ እሺ። ውሃ አለ አጠገብሽ?
አለ።
ውሃውን ያዡ በእጅሽ።
እሺ።
ያዢውና ዝም ብለሽ ቀስ ብለሽ የኢየሱስን ስም ጥሪ።
ኢየሱስ።
ዝም ብለሽ ጥሪው ስሙ ነው።
ኢየሱስ።
ስሙን ጥሪው።
ኢየሱስ፣ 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 ኢየሱስ።
እናንተ ታች ያላችሁ ደግሞ ስምህ የተቀደሰና የተፈራ ነው ያላችሁ፣ ስምህ የተቀደሰና የተፈራ ነው ጌታ። ስምህ የተቀደሰና የተፈራ ነው ጌታ። ስምህ የተቀደሰና የተፈራ ነው። ስምህ የተቀደሰና የተፈራ ነው። ስምህ የተቀደሰና የተፈራ ነው።
ኢየሱስ።
ስምህ የተቀደሰና የተፈራ ነው።
ኢየሱስ።
ስምህ የተቀደሰና የተፈራ ነው። ስምህ የተቀደሰና የተፈራ ነው።
ኢየሱስ።
ስምህ የተቀደሰና የተፈራ ነው ጌታ።
ኢየሱስ።
ስምህ የተቀደሰና የተፈራ ነው በእህታችን ላይ።
ኢየሱስ።
ስምህ የተቀደሰና የተፈራ ነው ጌታ ሆይ። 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 ስምህ የተቀደሰ እና የተፈራ ነው። ስምህ በእህታችን ላይ ጌታ ሆይ፣ ስምህ የተቀደሰና የተፈራ ነው። በዚህ ውሃ ላይ ስምህ የተቀደሰና የተፈራ ነው ጌታ ሆይ። ስምህ የተቀደሰና የተፈራ ነው። በዚህ ውሃ ላይ፣ በሰውነቷ ላይ ጌታ ሆይ እንለምናለን። በሷ ተመሳሳይ በሽታ ውስጥ ያሉ ጭምር፣ በዚህ በሽታ ተመሳሳይ በካንሰር ውስጥ ያሉ፣ በኤችአይቪ ውስጥ ያሉ ጌታ ሆይ፣ ስምህ የተቀደሰና የተፈራ ነው አባት ሆይ። ስምህ የተቀደሰና የተፈራ ነው አባት ሆይ። ስምህ የተቀደሰና የተፈራ ነው አባት ሆይ። ኤላው ዳራሽ ስምህ የተቀደሰና የተፈራ ነው። በዚህ ሁኔታ ውስጥ እየተሰቃዩ ያሉ አባት ሆይ፣ አባት ሆይ፣ አባት ሆይ፣ ስምህ የተቀደሰና የተፈራ ነው ጌታ ሆይ። ኢየሱስ የሚለው ስም የተቀደሰና የተፈራ ነው። ኢየሱስ የሚለው ስም የተቀደሰና የተፈራ ስም ነው። ኢየሱስ አብ ያከበረ ስም፣ አብ ያከበረው ስም፣ አብ ያከበረው ስም፣ የተፈራና የተቀደሰ ስም ዛሬ በኢየሱስ ስም ካንሰሮችና HIV Father God በኢየሱስ ስም የተነቀለ ይሆን። በኢየሱስ ስም የተነቀለ ይሆን። በኢየሱስ ስም የተነቀለ ይሆን። በኢየሱስ ስም የተነቀለ ይሆን። አሁን በዚህ ውሃ ውስጥ ስምህ ይግባ ጌታ።
ኢየሱስ።
የስምህ ኃይል ጌታ ሆይ በዚህ ውሃ ውስጥ ይለፍ። ስትጠጣው የሰውነቷን ክፍል ሁሉ ያንጻ ጌታ ሆይ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም በኢየሱስ ስም ይህንን ውሃ ባረክ ነው። አሜን። ጠጭ።
አሜን።
በኢየሱስ ስም
አሜን።
ውሃ የተነሳ ሕይወቷ አሁን የገባ በሽታ ሁሉ ተነቅሎ ይውጣ። ጸልዩ ቅዱሳን ጸልዩ። በኢየሱስ ስም፣ በኢየሱስ ስም ልቀቅና ውጣ። በኢየሱስ ስም ለቀህ ውጣ።
በኢየሱስ ስም ለቀህ ውጣ። በኢየሱስ ስም ለቀህ ውጣ። Come on. በኢየሱስ ስም ለቀህ ውጣ። ለቀህ ውጣ በኢየሱስ ስም። ከገባው ከዚህ ታላቅ ስም የተነሳ ደሟ the whole Lord ኦርጋኖቿ የተፈወሱ ይሁን። ስምህ የተቀደሰና የተፈራ ነው። ስምህ የተቀደሰና የተፈራ ነው። አላችሁ የምታስታውኩ ሰዎች፣ እየለቀቃችሁ ያላችሁ ሰዎች አላችሁ፣ ከሰውነታችሁ እየወጣ ያለ በኢየሱስ ስም አሁን ልቀቅ፣ አሁን ልቀቅ። ካንሰሮች፣ ቫይረሶች በኢየሱስ ስም ልቀቅ፣ በኢየሱስ ስም ልቀቅ፣ ልቀቅ፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ውጣ፣ በኢየሱስ ስም ውጣ፣ በኢየሱስ ስም ውጣ። እህቴንም ልቀቃት፣ ልቀቃት፣ ልቀቅ፣ በኢየሱስ ስም ስልጣን። Every cancer, every HIV, Lord, የተዘጉ ማህፀኖች የስምህ እሳት ይብላቸው። አሁን የስምህ እሳት በኢየሱስ ስም ይብላቸው። የስምህ እሳት ኢየሱስ፣ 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 ኢየሱስ። የስምህ እሳት አሁን ይብላው ጌታ። My God. Depression ኖች Lord, depression ልቀቅ፣ ልቀቅ። በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም የተቃጠለ ይሁን። በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም የተቃጠለ ይሁን። በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም የተቃጠለ ይሁን። በሕያው አምላክ፣ በሕያው አምላክ፣ በሕያው አምላክ በኢየሱስ ስም የተቃጠለ ይሁን። ካንሰሮች የተቃጠሉ ይሁኑ። HIV ዎች የተቃጠሉ ይሁኑ። የማይወልዱ ማህፀኖች በኢየሱስ ስም ይከፈቱ። በኢየሱስ ስም depression ኖች በኢየሱስ ስም፣ ድህነት መንፈስ የተነቀለ ይሁን በኢየሱስ ስም። Let 'em go now. ሃፒ ድምፅን ከፍ አድርገህ ጸልያው። Come on. ከፍ አድርገህ ድምፅን ጸልይ።
ኢየሱስ፣ እሺ። ኢየሱስ፣ ኢየሱስ፣ ስምህ የተቀደሰና የተፈራ ነው። ስምህ የተቀደሰና የተፈራ ነው። በጌታ በኢየሱስ ስም አዛለሁ። ማንኛውም በሽታ፣ ካንሰር፣ HIV በጌታ በኢየሱስ ስም አሁን የተነቀለ ይሁን። በኢየሱስ ስም እጸልያለሁ። Unclean spirit በጌታ በኢየሱስ ስም እጸልያለሁ። ከወንድሞቼ ላይ፣ ከእኔ ላይ፣ ከእያንዳንዳችን ላይ፣ ከእህቶቼ ላይ በኢየሱስ ስም ይነሳ። በኢየሱስ ስም ጸልያለሁ። ስምህን አክብር አባ፣ ስምህን አክብር አባ። ስምህን እንጠራለን። ኢየሱስ፣ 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 ስምህን እንጠራለን። ኃያሉን ስምህን እንጠራለን። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እጅ በእያንዳንዱ ቤት ይግባ። በጌታ በኢየሱስ ስም እጸልያለሁ። አሁን ይፈወሱ። ምልክትን አድርግ አባ። አንተ ትችላለህ አባ፣ መስራት ትችላለህ፣ መፈወስ ትችላለህ አባ። አንተን የነኩ ተፈውሰዋል አባ። ስምህን እንጠራለን፣ ስምህን እናከብዳለን አባ። ኢየሱስ፣ ኢየሱስ፣ በጌታ በኢየሱስ ስም እጸልያለሁ አባ። በእያንዳንዱ ቤት አንኳኩተህ ግባ አባ። አሁን ፈውስን አድርግ። ከወገኖቼ ላይ ፈውስን አድርግ አባ። ከኔ ላይ ከህዝቤ ላይ ፈውስን አድርግ አባ። በጌታ በኢየሱስ ስም እጸልያለሁ።
የድህነት መንፈስ በጌታ በኢየሱስ ስም እጸልያለሁ። አሁን የተነሳ ይሁን። የበሽታ መንፈስ በጌታ በኢየሱስ ስም እጸልያለሁ። አሁን ሂድ፣ እጸልያለሁ። በኢየሱስ ስም ፈውስ ይሁን። በጌታ በኢየሱስ ስም አዛለሁ። ከደማቸው ላይ የወጣ ይሁን፣ ከቆዳቸው ላይ፣ ከራሳቸው ላይ በኢየሱስ ስም ይነሳ። አእምሮ ነፃ ይሁን፣ ደም ነፃ ይሁን፣ ቆዳ የተፈወሰ ይሁን። በኢየሱስ ስም እጸልያለሁ። የውስጥ ሰላም ያገኙ። የልብ ህመም በኢየሱስ ስም፣ የሳምባ ህመም አሁን ፈውስን ያገኝ። በኢየሱስ ስም እጸልያለሁ። አባ አንተ እጅህን አሳይ፣ አንተ ትከብር ዘንድ እጅህን አሳይ አባ። እንጠራሃለን አባ፣ እንጠራሃለን አባ። ስሙ የተቀደሰና የተፈራ ነው። ስሙ የተቀደሰና የተፈራ ነው። ስሙ የተቀደሰና የተፈራ ነው። ኤላቫሃኒያኖሳ ባህቲያላቫኒያስ ኢየሱስ ኢየሱስ እንጠራሃለን። ኢየሱስ ስምህን እንጠራለን። በኢየሱስ ስም አባ እጅህን አሳይ። አሁን ፈውስ ይሁን፣ ምልክትን አድርግ አባ። እግዚአብሔር ሆይ እንደምትሰራ አሳይ፣ እንዳለህ አሳየን አባ። አለው በለን፣ ትከሻችንን ነክተህ አለው በለን አባ። ፈውሰህ አሳየን አባ። ትችላለህ እግዚአብሔር ሆይ walk አድርግ በእኛ መሃል። በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። ክብር ሁሉ ለአንተ ይሁን። ክብር ሁሉ ለአንተ ይሁን። ክብር ሁሉ ለአንተ ብቻ ይሁን። እንሰግድልሃለን አባ፣ ዝቅ እንላለን አባ። አንተ ብቻ ከብረህ ታይ አባ፣ በዙፋን ላይ ታይ አባ። በኢየሱስ ስም ጸለይኩ። አሜን። ኢየሱስ
አሜን። ሙና ኢየሱስ በይ እስቲ።
ኢየሱስ ኢየሱስ።
ክብር ለኢየሱስ ይሁን።
አሜን።
ጌታ አምላክ ተባረክ። እሺ ተባረክ። አሜን። ሜሪ።
ሰላም፣ እንዴት አመሻችሁ? እንዴት ናችሁ?
እግዚአብሔር ይመስገን።
ፓስተርዬ በጣም ነው የምወድክ፣ በጣም ነው የማከብራችሁ። ሁላችሁንም እግዚአብሔር አብዝቶ ይባርካችሁ። ሰሞኑን ማለት አንዳንድ ጊዜ አይ ካለው ግን ሰሞኑን በጣም በተከታታይ እየተከታተልኳችሁ ነው እና በቃ ማለት መንፈሳዊ መዛል ውስጥ ነበርኩኝና ትላንትና ኢያሱ 16 ላይ ነው አይደል? ኮኪን 17፣ አዎ ኢያሱ 17 ከ14 ጀምሮ ያለውን ቃል እያነበበች ነበር እና ካልተሳሳትኩኝ ፋሪስም እየጸለይች ነበር፣ ጸልይ ብልሃት አንተም እየጸለይክ ነበር እና በቃ ያው በእግዚአብሔር ፊት ነው የምላችሁ። በቃ በጣም በቃ ከመንፈስ ቅዱስ ጋር በቃ ማለት በጣም በቃ እስኪ ገርመኝ ድረስ ነው። በቃ መንፈስ ቅዱስ በጣም እየነካኝ ነበረ፣ እግዚአብሔር እየዳሰሰኝ ነበርና የእግዚአብሔር ክብር በዚህ ቤት ላይ አለ። በቃ እግዚአብሔር መንፈሴን ሲያድሰው አይቼዋለሁ። በቃ ማለት በጣም በቃ እኔ አላቅም ውስጤ የሆነ በቃ ሲናወጥ በቃ ውስጤ በቃ በመንፈስ ቅዱስ እየተቀጣጠለ ነበርና እግዚአብሔር በጣም የሚገርም በቃ መንፈስ ቅዱስ በጣም እየጠማኝ ነበር፣ በጣም እየተራብኩት ነበርና እግዚአብሔር ድንቅን ነገር አድርጎልኛል። በቃ አላቅም በቃ እንደ አዲስ ጌታን እንደተቀበልኩ ሰው እየሆንኩ ነው እያለቀስኩኝ እየተከታተልኳችሁ ያለሁትና እግዚአብሔር በጣም አመሰግነዋለሁ። ደስ ብሎኛል ከእናንተ ጋር አሁን እዚህ እድልም አግኝቼ በቃ ከእናንተ ጋር እንዲህ ለማውራት እግዚአብሔርን እድል ስለሰጠኝ እግዚአብሔርን አመሰግነዋለሁ። ፓስተርዬ ተባረኩልኝ።
አሜን። ብሩክ።
እወዳችኋለሁ እና በቃ አላቅም ጌታን እኔ በቃ ትላንትና መንፈስ ቅዱስ እንዴት በቃ እያደረገኝ እንደነበረ አልጋ ላይ ጋደም ብዬ ነበር እየጸለይኩኝ የነበረው ከእናንተ ጋር ነው። በቃ የሆነ ነገር እስክናወጥ ድረስ ነበርና ጌታ ድንቅ አምላክ ነው።
አሜን። ክብር ለኢየሱስ ይሁን። አሜን።
እሰይ፣ እንኳን ጌታ ነካሽ። ክብሩ
አሜን አሜን።
አሜን። ሀፒዬ ሲጸል ቅድም ስንጸልይ ብዙ ካንሰሮች፣ ብዙ ኤችአይቪዎች ተፈውሰዋል። በጣም ምስክርነት እንሰማለን። ሙናም መታ ትመሰክራለች። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሆኗል፣ ፈውስ ሆኗል፣ ሆኗል። In Jesus' name ጌታን እናምነዋለን። ጌታ ይባረክ። ሃሌሉያ። ጌታ ሚኪዬ አለህ? ሚኪ ፈርቱና አለህ? ሚኪሽ አለህ? አንድ ድንቅ በቃ ወንድም አለ። ሚኪ አለህ? ጌታ ይመስገን። የአገር ምስክርነት ነው ያለው አይደል? አንተ ድምፅህን እስካሁን አልሰማውም ሲያሰማኝ።
ፓስተር፣ እኔማ ያው tap tap ምናምን እያልኩ እኮ እኔ ስራ ይሆናል።
በምላስ ነው የምታደርገው tap tap በጃ ነው የምታደርገው።
ለምን ህዝቡን እየተማጸንኩ ነው፣ ግን ምንም ነቅነቅ አልልም አለ። ዛሬ ሰው ደክሟል። ለምን እንደሆነ አላውቅም። 1400 ሰው ነው ያለው፣ እስካሁን 1.1 ነው። የሚገርም ነገር ያንን ያድርጉ። ከዛ ባለፈ እየሰማን ነው። በጣም እውነት ድንቅ ነው።
ጌታ ይመስገን። እሺ፣ እቺ የምትጣጠፋት ነገር እኮ በቃ አልተቻለም። ሚኪ ያለ ብዙ ሰው አንዳንድ ቁጥር ያለ ለጸሎት አይደለም ለምስክርነት። በቃ ካልመሰከርኩኝ ፈነዳለሁ። ነገሩ አትፈነዱ፣ ግን በቃ ለመስከር የምትሉ ሰው ካለ።
ፓስተር፣ ቅድሙን ትንሽ ልመስክር ወይ?
Yeah, you better, bro.
ግን ያው የቤተሰብ case ስለሆነ ነካ ነካ አድርጌ ነው የምልህ።
አይ ዳርዳሩ ነው፣ ዳርዳሩ ዳርዳሩ።
ሰላም ወገኖች፣ ይሰማል?
አዎ ቢዝዬ።
እሺ፣ ጌታ ስሙ ይባረክ። በእውነት ምለው ሌላ ነገር የለኝም። ጌታ ይባርካችሁ። በእውነት እናንተ ጋር ጌታ አለ። እኔ ጌታን በጣም ነው የምወደው።
ቆይ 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 ቆይ፣ ወደ ገደለው ወደ ገደለው። ቆይ ባለቤትሽ አለ አጠገብሽ?
አዎ።
እስኪ እሱ ይመስክር።
እሺ።
ሰላም ወንድሞች፣ እንዴት ናችሁ እህቶች?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ወንድም አለም what happened? ምን ተፈጠረ?
አሁን እሷ ጸልዩልኝ እያልኩ ጽፋለሁ ጽፋለሁ አይጸልዩም ትለኛለች። አሁን እኔ ደግሞ በቃ አንቺ ለሌላው ጸልይ አብረሽ ለሌላው ስትጸልይ አንቺ ይመለሳል ብዬ ይህንኑ ቃል ነው የነገርኳት ለሷ። ዝም ብለሽ ጸልይላቸው ለሌሎቹ አብረሽ ስትጸልይ በቃ ምንም ችግር የለም እኮ ያው እግዚአብሔር ያንቺን ይመልሳል ያኔ አልኳት። አሁን ውሃውን ይዛ ለዚች እህታችን ሲጸለይ እሷም ያንን ውሃውን ጨረሰች። እንደገባች ሩጣ ሽንት ቤት በቃ ተውካት በተውካት ሆነች ወደ ሽንት ቤት ሄዳ እና በጣም እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ክብሩን ሁሉ እሱ ይውሰድ። የተባረከ ይሁን። በእውነት እግዚአብሔር ይባርካችሁ። በእውነት እጅግ በጣም ነው ደስ ያለኝ እና በጣም ተጨንቀን ነው የነበረው በኮሌስትሮል በጣም high ሆኖ 3 ጊዜ እጥፍ ከነበራት ሆኖ በጣም እየተጨነቅን ነበረ እና እግዚአብሔር ይባርካችሁ እናንተንም። ዋናው ክብሩን ኢየሱስ ክርስቶስ ይውሰድ።
አሜን። እሰይ ተባረክ።
ተባረክ ተባረክ።
ለምለም አሜን። ይቅር አልሽኝ አይደለ? ከዛ
እኔ በጣም ነው የምወድህ ካልዬ፣ በጣም ነው የምወዳችሁ። በእውነት አገልግሎታችሁ በጣም ነው የምሰማክ እና በብዙ ተባርክ ያለው በጣም ደስ አለኝ። ደግሞ ጌታ በእናንተ ስለተጠቀመ እግዚአብሔር ይባረክ።
አሜን።
ጌታ ይባረክ። የዚችንም እህት ጸሎት እንደሚመልስ እንደምንሰማው አምናለሁ። ጌታ ታማኝ ነው።
አሜን። ተባረክ።
ተባረክልኛልዬ። ተባረኩ ወገኖች፣ ትዳራችሁ፣ ቤተሰባችሁ ሁሉ ይባረክ። ተባረኩልኝ። እወዳችኋለሁ።
አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እሺ ሰላም።
ፓስተር እንዴት ነህ? ጸጋ ይብዛልህ። ሁሉ ሰላም ነው?
ሁሉ ድንቅ።
እሰይ።
እኔም አው ምስክር አለኝ። የዛሬ ስንት ወር፣ I think 2-3 ወር፣ 3 ወር ነው፣ ስለ አገልግሎት ጸልይልኝ ብዬ፣ እስራኤል ሀገር ነው የምኖሩና ትዝ ይልህ እንደሆን በዚህ ላይ እናቴን ጌታን ያወቅኩኝ ዋይ በቤተሰብ ነውና ግን ሆኖም ለብዙ አመት ያው በጌታ አልነበሩም እና የዛን ጊዜ ከጸለይክልኝ በኋላ እሷንና አክስቴን ጌታ አስወርሶኛል። Congra በሉኝ።
Wow!
በጣም
የምትመሰክሪው? እንዲህ ነው እንዲህ የምትመሰክሪው?
እኛ ላይ ያው night ነውና በዛ ምክንያት ነው ድምፄን ጎራ ብሏል። አዎ በጣም እኔ አላመንኩም። ማለትም ጌታን የማውቀው
እያነበብሽ ነው?
አይ አይደለም፣
ምስክርነቱን እያነበብሽ ነው የምትመሰክር?
አይደለም አይደለም ፓስተር፣ ከስሜት አንጻር ነው። አንዳንድ ጊዜ እንግዲህ ያው እኔ ማላምነው ነገር ማላምነው ስል በቃ ህልሜ ነበር። ብዙ ጊዜ እምባዬ በሷ ላይ ነበር ማለቅሰው።
አይ ስትናገሪ ትዝ ይለኛል። አለቃቅሰሽ እኮ ነው፣ ፓስተር መውረስ ፈልጋለሁ፣ እንደው በጣም ጌታ በጣም እንዲገን ፈልጋለሁ፣ እኔ ብቻ ነኝ ምናምን ብለሽ እኮ ነው የተጸለየው። እና አሁን ስትመሰክሪ ደግሞ እና ጌታ ሁለት ምናምን ትያለሽ እንዴ? የኢትዮጵያ ጋዜጠኛ አንባቢ ይመስል excited እንዴ?
ይቅርታ። አዎ በጣም ስሜታዊ ሆኜ ነው። ያው 2 ሳምንት አላመንኩም ጌታን። ራሴን check እያደረኩ እውነት ጌታ ሆይ በቃ ዛሬ church ትመጣለች ወይ ነገ ትመጣለች። እንደውም ምናለችኝ ከዛሬ 2 ሳምንት በፊት በቅዳሜ ቅዳሜ እኛ church እንሄዳለን እና መኪና ይዤ ነው እኔ የምሄድ እና የዛሬ 2 ሳምንት ጠየቀችኝ፣ ቦታ አለ አለች። እኔ ደነገጥኩኝ፣ እውነት አልመሰለኝም እና ለምኑ አልኳት። አይ እኔ ደግሞ አንድ እቃ ምናልባት ለወንድሜ ትሰዳለች ምናምን ብዬ ነው እና በቃ ቦታ ካለ ውሰጅኝ አለች። እንዴ church ነው አልኳት። ምነው ደነቀሽ አለችኝ እና አዎ አለኝ አልኳት። ከዛ ሂዳ ጸለየች። ቃል ግቢልኝ አለችኝ። ምን ብዬ ልግባ ብላት በቃ ስትሄጂ church አንቺ እኔን አንጠልጥለሽ ሂጂ ሁል ጊዜ አለችኝና ጌታ ምስክር የሆነኝና በቃ የመጨረሻ ዘመን ነው እና ከጌታ ጋር በቃ ህብረት ማድረግ እፈልጋለሁ። ብዙ ማወራው አለ፣ ብዙ ይቅርታ የሚያደርግልኝ አለ ምናምን ብላ እኔ ፓስተር በእውነት በቀደም ገብተህ ልገባ ብዬ አልተመቸኝም እና ይህን መጥቼ ለአንተ ልመሰክርለት በጣም ጓጉቼ ነበር። ጌታ ትልቅ ነው እውነት። ቤተሰቦቼን እንደወርስ ጸልይልኝ ያልኩ ከዛ ይበልጥም ብዙ ነገር ተነግሮልኛል፣ ተደርጎልኛል። በውስጥ አወራሃለሁ እና ጌታ ክብሩን ይውሰድ። በቃ ምንም አልልም። ላመነ ይሆናል ብዬ ነው የምደመድመው። ህያው ነው ጌታ በእውነት።
እዚህ ልሻል ያልኩሽ አታቁሚ፣ መስክሪ፣ ጌታ አሳልፎ ይሰጥሻል።
በትክክል። እውነት ነው፣ እውነት ነው፣ እውነት ነው።
ዝም ብዬሽ ነበር። እና ጌታ ይመስገን።
በትክክል።
ደግሞ ትጉ ነሽ፣ ደግሞ በጣም ትጉ ነሽ።
እውነት
አይሻለሁ፣ ኤርሚዬ ጋር ስትገቢ አይሻለሁ፣ ብዙ ቦታ ላይ ስትገቢ አይሻለሁ።
አዎ። በትክክል።
አንብቢ ደግሞ አንዳንዴ ዝም ብለሽ ቲክቶክ ላይ መጣድ ብቻ ሳይሆን Bible አንብቢ። ጌታ ምክንያቱም ብዙ ስራ እንዲሰራብሽ ብዙ ሰዓት ከጌታ ጋር አሳልፊ። እሺ?
አሜን። እሺ፣ Wow፣ እሺ።
እሺ። ምክንያቱም ብዙ እንዲሰርብን ከፈለግን ብዙ መቀመጥ ጥሩ ነው።
በትክክል።
እና እንትን ይሄ ገና ስራውን ሳትጀምሪ እንዳትደክሚ፣ እንደዛ ነው የሚያደርግሽ።
እሺ።
አልጀመርሽም እኮ ገና ሁለት ሰው አይደል የሰጠሽ?
እውነት ነው። ሃሌሉያ አሜን።
እቺ የጀመራት እና ገና ብዙ ስለሚሰጥሽ ብዙ ሚዲያ ላይ ብዙ አትገኝ።
አሜን። አሜን። በኢየሱስ ስም።
ይህ በቃ እንደው ከጨነቀሽ እንደው አፍሽን ብልት ካረገሽ አንድ ሰዓት ቁጭ ብለሽ ውጪ።
እሺ ፓስተር።
አንብቢ፣ Bible አንብቢ፣ ተባረክ።
አሜን።
እሺ ጸልይ፣ ጾም ጸሎቶችን አብዢ። ጌታ በኃይል ይሞላል።
አሜን። በኢየሱስ ስም እሺ።
ተባረክ። እሺ ሰላም።
ተባረክ። ጸጋ ይብዛልህ ፓስተር።
እሺ ኢዩኤል።
አቤት፣ እንደምናመሻችሁ ፓስተር፣
እግዚአብሔር ይመስገን።
ሰላም ናችሁ?
ጌታ ይመስገን።
እኔ ለምስክርነት ሳይሆን እንድትጸልዩልኝ ነበር። በህይወቴ እግዚአብሔር ብዙ ነገር አድርጎልኛል። ይህ ከዘር የሚመጣ ነገር አለ እና በቃ ትላንትና ተኝቼ
ኢዩኤል፣ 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 የልጅ ስም ነው?
ያ ወይ ያው የልጄ የመጀመሪያ ልጄ ስም ነው።
Okay። እዚህ የጸሎት ቤት link አለ ታች 24 prayer፣ እዛ ግቢና ይጸልዩልሻል። እሺ።
ሁል ቀን አለ።
አዎ፣ 24 ሰዓት ነው፣ አይቋረጥም።
እሺ።
እሺ እናቴ ተባረኪ።
ተባረክልኝ። እሺ።